እግዚአብሔር የብሉይና የሐዲስ ኪዳንን ውል ከሰው ልጅ ጋር የፈጸመባት፣ መድኃኔ ዓለም ክርስቶስ ሰው ሆኖ የተመላለሰባት፣ ዓለሙን ለማዳን የተሰቀለባት፣ የዓለም ሁሉ ዓይን ማረፊያ የሆነች ቅድስት ሀገር ኢየሩሳሌም። እጅግ ብዙ ኢትዮጵያውያን ከትላንት እስከ ዛሬ ይህችን ቅድስት ሀገር ለመሳለም ይገሰግሳሉ። ወደ ኢየሩሳሌም መንፈሳዊ ጉዞ በማድረግ ፈርቀዳጅ የነበረችው ኢትዮጵያዊቷ ንግሥት ማክዳ ናት። እሷ የሰለሞንን ጥበብ ለማየት እንደ ዛሬው መጓጓዣ ባልተስፋፋበት ዘመን ገስግሳ ኢየሩሳሌምን ጎብኝታለች። የሰሎሞንን ጥበብ ተመልክታም የሰሎሞንን አምላክ እግዚአብሔርን አመስግና የወደደችውን ሁሉ ከንጉሡ ተቀብላ ወደ ሀገሯ ተመለሰች። ወቅቱ 1892 ዓ.ም. ነበር። የዛሬ 113 ዓመት ገደማ ሰባት ኢትዮጵያውያን ካህናት የንግሥት ማክዳን ፈለግ ተከትለው ከሰሎሞን የሚበልጠውን የመድኃኔ ዓለም ክርስቶስ መቃብር ሊሳለሙ ቅድስት አገር ኢየሩሳሌምን ለመጎብኘት ተነሱ። ወደ ቅድስት አገር ደርሰው አብይ ጾምን ጌታ በተሰቀለበት በቀራንዮ አሳለፉ። ጾሙ እንዳበቃ በዘመነ ፋሲካ እየዞሩ የኢየሩሳሌምን ቅዱሳት መካናት መሳለም ጀመሩ። ከጎብኚዎቹ አንዱ የሐይቅ መምህር አምደ ሥላሴ የተባሉ ታላቅ ሰው ነበሩ። መምህር አምደ ሥላሴ ከአንዱ ቅዱስ ስፍራ ቆመው በእጃቸው ትምህርተ መስቀል ሰርተው ሲያማትቡ ይጠብቁ የነበሩ በስፍራው የሚገኙ ክርስቲያኖች እሳት ለብሰው እሳት ጎርሰው ቀረቧቸው። በዱላ እያዳፉ ከቤተ ክርስቲያኑ አስወጧቸው። ጉዳዩ ሲጣራ የዱላው ምክንያት የእጃቸውን አንድ ጣት ብቻ አቁመው ማማተባቸው ነበር። በዚያ ሀገር የነበሩ ክርስቲያኖች የእግዚአብሔርን ሦስትነትና አንድነት ለመግለጽ ሦስት ጣቶቻቸውን አውጥተው የማማተብ ሥርዓት ነበራቸው። እኚህ ኢትዮጵያዊ አንድ ጣታቸውን ብቻ አውጥተው ማማተባቸውን ሲያዩ በሥላሴ የማያምን ሰው መጣብን ብለው ነበር ቤተ ክርስቲያን እንደገባች ውሻ ማባረራቸው። ነገሩን የሰሙት ሰባቱ ኢትዮጵያውያን ሊቃውንት በጉዳዩ ለመነጋገር አስተርጓሚ ፈልገው በዚያ ካሉ ክርስቲያኖች ጋር ለሃይማኖታዊ ውይይት ተቀመጡ። የዚያ ሀገር ክርስቲያኖች
እናንተ ኢትዮጵያውያን በእግዚአብሔር ሦስትነትና አንድነት የምታምኑ ከሆነ እንዴት አንድ ጣታችሁን ብቻ አውጥታችሁ ታማትባላችሁ? ይህ እግዚአብሔር አንድ ገጽ ነው የሚለውን የሰባልዮስን ትምህርት እንደመቀበል አይሆንም?
ሲሉ ጠየቋቸው። በዚህ ጊዜ ከሰባቱ ኢትዮጵያውያን አንዱ አባት እንዲህ ሲሉ መለሱ።
እርግጥ ነው እኛ ስናማትብ የመስቀል ምልክት ሰርተን አንድ ጣታችንን አውጥተን ነው። ሆኖም በእግዚአብሔር አንድነትና ሦስትነት እናምናለን። አንዱ ጣት እኮ ሦስት ክርክራት አሉት። ከታች ያለው ጣት መሠረት የሆነ የእግዚአብሔር አብ ምሳሌ ነው። የመካከለኛው ክርክራት በአብና በወልድ ሕልው ሆኖ የሚኖር የእግዚአብሔር መንፈስ ቅዱስ ምሳሌ ነው። የላይኛው ክርክራት ደግሞ ባዕድ የሆነ ጥፍርን እንደተዋሃደ ባዕድ ሥጋን የተዋሃደ የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ነው።
ይህንን የሰሙት የኢየሩሳሌም ሊቃውንት በኢትዮጵያዊ መምህር ማብራሪያ ተደነቁ። ስለዚህም የነገሯቸውን በየቋንቋው አስጽፈው ወደ ግብፅ፣ ወደ ሶርያና ወደ አንጾኪያ ላኩት። የተላከው ደብዳቤም
የኢትዮጵያ መምህር አካለ ወልድ በአንድ ጣት ብቻ የእግዚአብሔርን አንድነቱንና ሦስትነቱን ያስረዱበት ትምህርት።
በ1824 ዓ.ም. በሸዋ አውራጃ የተወለዱት መምህር አካለ ወልድ ገና ከሕፃንነታቸው ጀምሮ ትሑትና ዝምተኛ ነበሩ። ይህ ዝምታ በወላጆቻቸው ዘንድ እንደ ሞኝነት ተቆጥሮ አባታቸው መምህር ሰርጸ ድንግል
አይ አንተ ልጅ እንዴት ሆነ ትኖር ይሆን
ይሏቸው ነበር። እሳቸውም በሕፃን አንደበት
እግዚአብሔር እንዳለልኝ ሆኜ አድራለሁ። ሌላው ቢቀር የአንድ መነኩሴ አጎዛና መቋሚያ ተሸክሞ መኖር አያቅተኝም
ይሉ ነበር። ይህ የሕፃንነት መልስ እንደ ትንቢት ሆኖ በለጋ ዕድሜያቸው አንድ መነኩሴ ተከትለው ሄደው ወደ መንፈሳዊ ትምህርት ቤት ገቡ።
መምህር አካለ ወልድ በነበራቸው ብሩህ አእምሮ በሚያስገርም ፍጥነት ተምረው ለማመን በሚያስቸግር የልጅነት ዕድሜ ላይ ሆነው እጅግ ብዙ ተማሪ የሚከተላቸው የቅኔ መምህር ሆኑ። ይህ የትምህርት ጉዞም ሳይቋረጥ መምህር አካለ ወልድን ዛሬ የኢትዮጵያ ቤተ ክርስቲያን ከምትጠቅሳቸው በመጽሐፍ ቅዱስ ባህር ሲዋኙ ከኖሩ የተዋሕዶ ጠበቆች አንዱ አደረጋቸው።
ስብዕናቸው በድሮ ጊዜ በተለይ በሳቸው ጊዜ በነበረው ትምህርት ታንጸው ስለወጡ፣ በተለይ የቤተ ክህነት ትምህርትን በሙሉ አጠናቀው ስለጨረሱ፣ በራሳቸውም ጥረት ይመስለኛል ከፍተኛ ምርምር ስላደረጉ እጅግ በጣም ጥሩ ሰው የሚባሉ ናቸው። በአሁኑም ጊዜ
ለንግግር ቁጡ፣ ለማዳመጥ የሰውን ጉዳይ ለማዳመጥ ግን ሰፊ ጊዜ የሚሰጡ፣ ትዕግስተኛና በጣም ሰላማዊ ሰው እንደነበሩ ነው በባህሪያቸው።
ከፍተኛ ሀብት ነበራቸው። ግን ነጠላ እንኳን ሁለት ነጠላ የላቸው። የተቸገረ ሰው ካዩ አንዷን ነጠላ አውጥተው ነው የሚሰጡት። ምግብም ቢሆን የቀረበ ምግብ ሌላ የሚበላ ሰው ካለ አንስተው ይሰጣሉ። ውስን ነው የሚበሉት እና እውነትም በቁመናቸውም አስተማሪ ናቸው ይባላቸው ነበር።
መምህር አካለ ወልድ ጥልቅ በሆነ መንፈሳዊ እውቀታቸውና እስከ ሕይወታቸው ፍጻሜ ድረስ በዘለቀው የምናኔ ሕይወታቸው ምክንያት በኢትዮጵያ ከፍተኛ ስፍራ ከነበራቸው የሀገሪቱ ሊቃውንት አንዱ አድርጓቸዋል። የነበራቸው ተሰሚነትና ክብርም ለዘመናት የተሻገረ ነበር።
አዎ፣ ታላላቅ ስራዎችን የሰሩ ሰው ናቸው። እንደ እድል ሆኖ የእድሜም ጸጋ እግዚአብሔር ስለሰጣቸው አራት አምስት ነገስታትን አይተው አልፈዋል። በዚህ ነገስታት በሚለዋወጡበት ጊዜ የአመለካከት የአስተዳደር ለውጦች ይደረጉ ነበርና በዛ ጊዜ ውስጥ ለሚፈጠሩ ቅራኔዎች ከፍተኛ የማስታረቅ፣ የማስተካከል፣ የማደላደል ሚና ተጫውተዋል።
አጤ ቴዎድሮስ የሊቁን እውቀት ደረጃ ሲያነጻጽሩ እንዲህ ነበር ያሉት።
ይማሯል እንደ አካልዬ፣ ይዋጓል እንደ ገብርዬ።
ወቅቱ አስቸጋሪው ዘመነ መሳፍንት አብቅቶ ሀገሪቱ ዳግመኛ ወደ አንድ ንጉሥ ወደ መመራት የተመለሰችበት ነበር። በዚያን ዘመን ገና ከማለዳው በቅዱሳት መጻሕፍት እውቀታቸው፣ በሚዛናዊ አመለካከታቸው ጌታው አካለ ወልድ በተራራ ላይ እንዳለች ከተማ ሊሰወሩ ያልቻሉ የዘመኑ መብራት አድርጓቸው ነበር። ይህንን የመምህር አካለ ወልድ ብቃትና መንፈሳዊነት ያዩት አጼ ቴዎድሮስም ለአማካሪነትና ለተጠያቂነት ስፍራ እንዲኖራቸው አደረጉ። በአጤ ቴዎድሮስ ዘመነ መንግስት መምህር አካለ ወልድ ስለሰሯቸው ደገኛ ስራዎቻቸው ከንጉሱ ቤተ መንግስት ሳይለዩ እንደቆዩና በሕጋዊ ጉዳዮች ተጠያቂ ሊቅ እንደነበሩ መዛግብት ያስረዳሉ። በዘመኑ የነበሩት ግብፃዊው ሊቀ ጳጳስ አቡነ ሰላማም የቤተ ክህነት ጉዳይ ሲቀርብላቸው ወደ መምህር አካለ ወልድ ሂዱ ይሉ ነበር። የአቡነ ሰላማ አስተርጓሚና አቡነ ቀሲስ የነበረው ግብፃዊ ዮሴፍም በዚህ ዘመን ለመምህር አካለ ወልድ ልብስ ሸልሟቸው ነበር። መምህር አካለ ወልድም
ዮሴፍ ይደልወከ ዕርቃንየ ትክድን በሰንዱናት እንዘ ዮሴፍ አንተ እስመ አካለ ወልድ አነ
በማለት የተቀኙ ሲሆን ምስጢሩም
አንተ ዮሴፍ ስትባል የእኔም ስም አካለ ወልድ የወልድ የኢየሱስ አካል ስለሆነ የአርማትያው ዮሴፍ የወልድን አካል በልብስ እንደከፈነ አንተም እኔን ማልበስህ ተገቢ ነው
የሚል ነበር። መምህር አካለ ወልድ ከአጼ ቴዎድሮስ ጋር በመቅደላ ተራራ እስከ መጨረሻው የቆዩ ሲሆን ጦርነቱ እየከፋ ሲሄድ ግን ወታደሮች እኚህን የመሰሉ ምሁር በከንቱ እንዳይጠፉ ብለው ተንቀሳቃሹን ቤተ መጻሕፍት ለማዳን ከመቅደላ በድብቅ አስወጥተው ላኳቸው። አጼ ቴዎድሮስ
እስቲ አካለ ወልድን ጥሩልኝ፣ ንጉሶች ሸሽተው ሄደዋል። አካለ ወልድም ጥሎኝ ሄደ።
ነገስታቱና መኳንንቱ የመምህር አካለ ወልድን አዋቂነት፣ እጹብ እጹብ እየተሰኙ ያነጋግሯቸው አደራም ይሏቸው ነበር። ከነዚህ መካከል አጼ ዮሐንስና ንጉሥ ሚካኤል ይጠቀሳሉ።
ወሎን ጠንክረው ያስተምሩ አደራ ሰጥቼዎታለሁ። መምህር ሆይ፣ የአባቴን አጽም ከመቃብር አውጥቼ ባስጠምቀው ክርስቶስ በመንግሥቱ ይቀበላቸው ይሆን?
መምህር አካለ ወልድ የተማሩትን ሳያስተምሩ የሚኖሩ፣ መክሊታቸውን ቀብረው የሚያስቀሩ ስላልነበሩ በየዘመኑ የነበራቸውን ክብርና የሚሰጣቸውን ሹመት ለራሳቸው ሳይሆን ለተማሪዎቻቸው ምቾት እያዋሉ ከአቡነ አትናቴዎስ ዘንድ የተቀበሉትን ቅስናና ምንኩስና በተግባር የተረጎሙ መንፈሳዊ ሰው ነበሩ። አጼ ቴዎድሮስ በመቅደላ ከሞቱ በኋላ የትግራዩ አጼ ዮሐንስ የሸዋውን አጼ ምኒልክን ሊወጉ ጦር ከተቱ። የሚከተለውን ደም መፋሰስ በመገመት ብዙዎች ተሸበሩ። የሸዋ ሊቃውንት ጦርነቱ ሳይነሳ ነገሩን ለማብረድ ሳይቃጠል በቅጠል ብለው ተነሱ። ከነዚህ ሊቃውንት መካከል መምህር አካለ ወልድ ቀዳሚ ነበሩ። ካህናት እንኳን ሰውና ሰውን ሰውና እግዚአብሔርን ያስታርቁ የለም እንዴ በሚል ብሂላቸውም የዚያን ዘመን የአስታራቂነት ተምሳሌት እንዲሆኑ አድርጓቸዋል። ጌታ መምህር አካለ ወልድ በነበራቸው መንፈሳዊነት ሃይማኖትን በኃይል ሳይሆን በትምህርት ማስፋፋት ይገባል የሚል ጠንካራ አቋም ነበራቸው። በዚህም ከአጼ ዮሐንስ ወሎን ተረክበው ጉባኤ ዘርግተው ብዙ ተማሪዎችን አፍርተዋል። መምህር አካለ ወልድ ለሰላም ጽኑ አቋም ነበራቸው። ሌላው ቀርቶ በራሳቸው ሕይወት ላይ አደጋ ለመጣል ሙከራ እየተደረገ እንኳን በወቅቱ የነበራቸውን ተሰሚነት ተጠቅመው ከማስቀጣት ይልቅ የመረጡት መፍትሄ አንድ ነበር፤ ማስተማርና ማስተማር ብቻ። በዚህ ጠንካራ የማስተማር ስራቸው በወሎ ክፍለ ሀገር 22 አድባራትን መመስረት ችለዋል። ዛሬ ድረስ በአካባቢው ዘልቆ ለሚታየው ለክርስቲያኑና ለሙስሊሙ ተከባብሮ መኖር የመምህር አካለ ወልድ አስተዋጽኦ ከፍተኛውን ድርሻ ይይዛል። የእኚህን ሊቅ ውለታ ያልዘነጋው የአካባቢው ሕዝብም መታሰቢያቸውን ከማኖር አልቦዘነም።
ደሴ የአንደኛ ደረጃ ትምህርት ቤት በስማቸው ተሰይሟል። አሁን እሱ እንዲያውም አድጎ በሁለተኛ ደረጃ የመስተንግዶ ትምህርት ቤት ተብሏል።
ለትምህርትና ስልጣኔ ከፍተኛ መሻት የነበራቸው የአድዋ ከዋክብቱ አጤ ምኒልክና እቴጌ ጣይቱም ፈታኝ የሆኑ እውነቶች ሲጋረጡባቸው የመፍትሄ ቁልፍ የሚጠይቁት ጌታ አካለ ወልድን ነበር። አጼ ምኒልክ
መምህር፣ ጳጳሱ በቅድስት ሀገር ያለንን ቦታ እንዲያስለቅቁ ቢላኩ እምነታቸውን አጉድለው ከእኛ እጅ እንዲወጣ የባሰ ሥራ ሰርተው መጡ። እንደዚህ ከሆነ ከሶርያ ጳጳስ ብናመጣስ?
እቴጌ ጣይቱ
በራስ ሚካኤልና በራስ ወሌ መካከል የገባውን ሰይጣን እንደ ወትሮ በጣም ጠንክረው ክንፉን ሰብረው እንዲያስማሙልኝ ይሁን። አደራውን አባቴ።
እስካሁን ድረስ በኢትዮጵያ ምሁራን ታሪክ ይህን ያህል ዘመን በሰላም አምባሳደርነትና አስታራቂነት ለኢትዮጵያ ሕዝብ አስተዋጽኦ ያደረገ ምሁር ኢትዮጵያ ውስጥ ከመምህር አካለ ወልድ በቀር ሌላ ሰው ደፍሬ አለ ማለት አልችልም።
ወቅቱ በአጤ ምኒልክ ዘመነ መንግስት 1880 ዓመተ ምህረት ነበር። ኢትዮጵያ እጅግ ከባድ ችግር ውስጥ ነበረች። ከፍተኛ የሆነ ድርቅ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተከሰተ። ብዙ ኢትዮጵያውያንም በዚህ ድርቅ የተነሳ አለቁ። እናት በጉያዋ ለያዘችው ሕፃን የምታጠባው ጡት አልነበራትም። ችግሩ በሁሉም ሰው ቤት ገብቶ ስለነበር ወደ ፈጣሪ ከመጮህ በቀር ማንም ወደ ማንም ሊለምን አልቻለም። በዚህ ድርቅ ላይ ደግሞ ከፍተኛ ወረርሽኝ ተከስቶ ብዙ ሰዎች ሞቱ።
ይህ የረሃብ ዘመን ከ1880 እስከ 1884 ዓ.ም ድረስ ለ5 ዓመታት ያህል ቆየ። በእነዚህ ዘመናት ይህ ረሃብ ሊደርስ የቻለው የከብት በሽታ ገብቶ ከብቱን ስለጨረሰው ነበር። የከብቱ በሽታ የመጣው ከህንድ በመጡ ከብቶች ምክንያት ነበር። ኢጣሊያኖች ምጽዋን ይዘው መስፋፋት እንደጀመሩ አንዱሬ ኦሊ የተባለ ኢጣሊያዊ ብዙ ከብቶች ከህንድ አገር አስመጣ። ከብቶቹ በሾኬ ወይም ደስታ በሚባል በሽታ የተለከፉ ስለነበሩ በሽታው ተስፋፍቶ ብዙ ከብቶች ጨረሰ። ከዚያ ወደ ትግራይ፣ በጌምድር፣ ላስታና ጎጃም ተላለፈ። ቀጥሎም ሸዋ ገባ።
የቀለም ቀንዱ መምህር አካለ ወልድ መንፈሳዊና አገራዊ ተጋድሏቸው በዚያ አያበቃም። ስለ ብዙ ብዙ ትሩፋታቸው በቀጣዩ መርሃ ግብር እናነሳለን። የሳምንት ሰው ይበለን።
ይገንያ ሰማያት ለስብሐቲከ እግዚኦ ወጽድቀከኒ በማኅበረ ቅዱሳን